ሕፃኗን ለመጥለፍ የሞከሩ ተከሳሾች 10 ዓመት ጽኑ እስራት ተፈረደባቸው። በአቃቂ ቃሊቲ ክፍለ ከተማ ልዩ ስሙ ገላን ኮንዶሚኒየም ተብሎ በሚጠራው አካባቢ ለአካለ መጠን ያልደረሰች ሕፃን ተማሪ ለመጥለፍ የሞከሩ ሁለት ወጣቶች እያንዳንዳቸው በ10 ዓመት ጽኑ እስራት እንዲቀጡ ተፈርዶባቸዋል። ፍርደኞቹ ዱጉማ ኤዲቻና ደምስ አያኖ ሕፃን ተማሪ ዘውድነሽ አታክልቲን ለመጥለፍ በማሰብና በመዘጋጀት መጋቢት 26 ቀን 2008 ዓ.ም ከቀኑ 9 ሰዓት ላይ ሙከራውን መፈጸማቸውን የፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት የሰጠው ፍርድ ይገልጻል። ፍርደኞቹ የወንጀል ሕግ አንቀጽ 32 ቁጥር 1ንና 589 ቁጥር 1 ስር የተደነገገውን በመተላለፍ ሕፃኗን በሰሌዳ ቁጥር ኦሮ 3 36728 ሚኒባስ ታክሲ ውስጥ አፍነው በማስገባት ይዘዋት ሊሰወሩ ሲሉ አብረዋት የነበሩ ተማሪዎች በመጮህና ድንጋይ በመወርወር ሲከተሉ የአካባቢው ሰው መንገዱን በድንጋይ በመዝጋት ሊያስጥሏቸው መቻላቸውን ፍርዱ ይገልጻል። ሕፃኗን ተማሪ አንደኛ ተከሳሽ በፊቷ ላይ የሞባይል መብራት በማብራት እየደነሰ እንዳታልፍ መንገድ ሲዘጋባት በመውደቋ እሱ ወገቧን ሲይዝ ሁለተኛው ፍርደኛ እግሮቿን በመያዝ ሚኒባስ ውስጥ እንዳስገቧትም ፍርዱ ይዘረዝራል። የፌዴራል አቃቤ ሕግ ክስ መስርቶና 10 የሰው ምስክሮችን አቅርቦ ካሰማ በኋላ ፍርድ ቤቱ ጥፋተኛ በማለት የቅጣት ፍርዱን ሰጥቷል። ሶስተኛ ተከሳሽ የታክሲ ሹፌር ድርጊቱን ሊፈጽም የቻለው ተገዶ መሆኑን በማስረዳቱ በወንጀለኛ መቅጫ ስነ ስርዓት ቁጥር 149 ንዑስ ቁጥር 2 መሰረት በነጻ መሰናበቱም ተገልጿል። ሁለቱ ተከሳሾች ድርጊቱን የፈጸሙት በተበዳዩዋ ትምህርት ቤት አካባቢ በመሄድና ራሷን መከላከል የማትችል ሕፃን ልጅን በማስገደድ ለመጥለፍ በመሆኑ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 84 ንዑስ ቁጥር 1 ሐመርሃ መሰረት ጭካኔን የሚያሳይና በ84 ንዑስ ቁጥር 1 መ መሰረት ደግሞ አቃቤ ሕግ ያቀረበው የቅጣት ማክበጃን ፍርድ ቤቱ ተቀብሎ አንደኛና ሁለተኛ ተከሳሾች እያንዳንዳቸው በ10 ዓመት ጽኑ እስራት እንዲቀጡ ፍርድ ሰጥቷል። አንደኛ ተከሳሽ ቅጣት የተጣለበት በሌለበት መሆኑም ተገልጿል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።